የደስታ ስሜት የሚሰማው ከዚህ ዶፓሚን የተነሳ ነው ማለት ነው። አንድ ሰው አይምሮውን በጣም ከተጠቀመ፣ more የሚያሰራ ከሆነ አይምሮ በዛው ልክ neuroplasticity ይባላል። Like ከስሙ እንደምንረዳው ልክ እንደዛ ነው። የሰው አይምሮ የሆነ ነገር በተደጋጋሚ ስናደርግ፣ mathematics ላይ በጣም ጎበዝ የሆኑ ሰው የእነሱ brain ደግሞ ስታይ በጣም ከሌላ ሰው የተለየ thick ሆኖ፣ ሾፌሮች የእነሱ አይምሮ ውስጥ spatial memory ጋር የተያያዘው part the more አይምሯችንን ካሰራን the more በዛው ልክ active እንሆናለን። በመቀጠል የሰው አይምሮ እንዴት እንደሚሰራ ነው የምናየው። የሰው አይምሮ እንዴት ይሰራል ስንል የሰው አይምሮ ውስጥ ያሉ ኒውሮኖች እንዴት ይሰራሉ የሚለውን concept ማወቅ ማለት ነው። ከ86 ቢሊዮን በላይ ኒውሮኖች አሉን ብለናል። እነዚህ ከ86 ቢሊዮን በላይ የሆኑ ኒውሮኖች ደግሞ ከ1 ትሪሊየን በላይ connection ኖች ይፈጥራሉ ማለት ነው። እነዚህ ቁጥሮች by the way በጣም ብዙ ናቸው። Imagine እንዴት ብዙ እንደሆኑ። እንዴት ይሰራሉ የሚለውን ስናይ አንዱ ኒውሮን ወደ ሌላኛው neuron connection የሚፈጥረው ወይም ደግሞ መልእክት የሚያስተላልፈው በኬሚካል ነው። አንዱ neuron excited ሲሆን ወይም ደግሞ በ electrical impulse excited ሲሆን ወይም impulse ሲወስድ ይሄ action potential ይባላል። Maybe ወደ more medical እንዳላደርገው ነው። So አንድ neuron excited ሲሆን ወይም መልእክት ሲቀበል ወደ ሌላኛው አይምሮ መልእክት የሚያስተላልፈው በኬሚካል ነው። So እነዚህ ኬሚካሎች neurotransmitter ይባላሉ። Neurotransmitter ማለት በኒውሮኖች ወይም በ nerve ending ውስጥ የሚመረቱ ኬሚካሎች ናቸው። እነዚህ ኬሚካሎች የእኛን ሰውነት ወይም የሰውን ሰውነት በጣም influence የሚያደርጉ ነገሮች፣ ሁሉም ቦታ ላይ ብታዩ influence የሚያደርጉ ነገሮች ናቸው። ለምሳሌ dopamine፣ serotonin፣ norepinephrine፣ epinephrine እንደዚህ እንደዚህ የሚባሉ ነገሮች ብዙ neurotransmitter ኦች አሉ። እነዚህ neurotransmitter ኦች ለምሳሌ ዶፓሚን ወስደን ብናይ ብዙ ጊዜ የተለመደ neurotransmitter ነው ብዬ አስባለሁ። ስለ ዶፓሚን ብዙ ጊዜ ይነሳል ከብዙ ነገር ጋር ተያይዞ። ዶፓሚን የደስታ ሆርሞን ይባላል ወይም neurotransmitter ማለት ነው። አንድ ሰው የደስታ ስሜት እንዲሰማው፣ ደስ እንዲለው ምናምን የሚያደርገው ይሄ ዶፓሚን የሚባለው ነው። ለምሳሌ ሰው በልቶ ከጠገበ በኋላ፣ የፈለገውን ነገር ካገኘ በኋላ የደስታ ስሜት የሚሰማው ከዚህ ዶፓሚን የተነሳ ነው ማለት ነው። ስለዚህ ይሄ ደስታን የሚያስገኝ ነገር ወይም ደግሞ የሚያስደስት ነገር ሲገኝ ኒውሮኖች dopamine ን release ያደርጋሉ። ዶፓሚን ከተመረተበትና ከተከማቸበት ቦታ ላይ release ይሆናል። ሲለቀቅ የሆነ ቦታ ላይ ሂዶ፣ የደስታ ስሜት የሚመነጭበት ቦታ ላይ ሂዶ እዛ ላይ act በማድረግ ወይም በመስራት ሰው እንዲደሰት፣ ደስ እንዲለው ምናምን እንደዛ ያደርጋል ማለት ነው። የሰው አይምሮ የሚሰራው generally እነዚህ ኒውሮኖች በሚፈጥሩት connection ነው። ይሄም connection electrical እና ኬሚካል ነው የሚባለው። Electrical ይሄ መጀመሪያ ላይ impulse ወይም መልእክቱ ሲመጣ ነው። ከዛ በኋላ ግን የሚተላለፈው በኬሚካል ነው። ይሄ ኬሚካል neurotransmitter ይባላል። እነዚህ neurotransmitter ኦች እነ dopamine፣ epinephrine፣ norepinephrine፣ serotonin ምናምን ይባላሉ። ወደፊት ስለ እነዚህ neurotransmitter ኦች አንድ በአንድ ለማየት እንሞክራለን። አንዳንድ ጠቃሚ የሆኑትን ማለት ነው። Almost ሁሉም ጠቃሚ ናቸው፣ ግን more understand ለማድረግ የሚቀሉ አንዳንድ neurotransmitter ኦችን አንድ በአንድ ለማየት እንሞክራለን። ከዚህም በተጨማሪ የሰው አይምሮ የሚሰራው በ adaptation ነው። እንደዚህ ማለት neuroplasticity ይባላል። የአንድ ሰው አይምሮውን በጣም ከተጠቀመ፣ more የሚያሰራ ከሆነ አይምሮ በዛው ልክ እያደገ እየለመለመ ምናምን ይሄዳል። ሰው ደግሞ ካልተጠቀመው፣ አይምሮውን ምንም ካልተጠቀመው፣ ምንም ካላሰራው እየደከመ እየደከመ ምናምን ይሄዳል ማለት ነው። So በ adaptation ነው የሰው አይምሮ የሚሰራው። So ኒውሮኖች active የሚሆኑት እኛ ባስለመድነው ልክ ነው ወይም ደግሞ ባሰራነው ልክ ነው። So neuroplasticity ይባላል። Like ከስሙ እንደምንረዳው ፕላስቲክ ወይም flexible የመሆን or ደግሞ በጣም የማደግ መስራት የሚችል አይነት ነው። በዛው ልክ ደግሞ ካልተጠቀምነው shrink ሊያደርግ የሚችል ነው ማለት ነው። So neuroplasticity የሚለው concept even አዲስ ኒውሮኖች ሊፈጠሩ ይችላሉ። Neurogenesis ማለት ነው። አዲስ specially ደግሞ hippocampus ውስጥ ወይም ደግሞ memory ን control የሚያደርገው part ውስጥ አዲስ ኒውሮኖች ሊፈጠሩ ይችላሉ። አዲስ connection ኖች synaptogenesis ይባላል። So አዲስ connection ኖች ሊፈጠሩ ይችላሉ። ብዙ synapses ወይም ደግሞ ብዙ connection ኖች ሊፈጠሩ ይችላሉ። እነዚህም በጣም important ናቸው። ሌላኛው rewiring ነው። የሰው አይምሮ ሲሰራ የነበረበት rewire መደረግ። ሁሉም action by the way brain ውስጥ የራሱ የሆነ circuit ወይም መስመር አለው። So አንድ ሰው ብዙም ሳይጠቀም ወይም ደግሞ ብዙም mental activity ሳይሰራ ቢቆይና or ደግሞ ባይሰራ then የሆነ ጊዜ ላይ ደግሞ መስራት ቢጀምር rewire ይደረጋል። So rewiring ይሄ neural circuit ኡ ሲቀየር ማለት ነው። ወደ ጥሩም ሊቀየር ይችላል by the way፣ ወደ መጥፎም ሊቀየር ይችላል። ሌላኛው brain derived neurotrophic factor የሚባል አለ፣ BDNF የሚባለው።
እሱንም consider ያደርጋል። Plasticity ስንል እሱም በጣም ሲሰራ አዲስ ኒውሮኖች ይፈጠራሉ። So የሰው አይምሮ more active ይሆናል ማለት ነው። By the way, ሁሉም በሚባል ደረጃ የምናደርገው ነገሮች አይምሮ ውስጥ ብዙ implication አላቸው ወይም ደግሞ የራሳቸው የሆነ circuit ወይም መስመር አላቸው። አሁን ለምሳሌ አንድ ጫካ ውስጥ ወይም ደግሞ አንድ ሳር ብቻ ያለበት ቦታ ላይ አንድ መንገድ ላይ ብዙ ሰው ከተመላለሰ በዛ መስመር ላይ መንገድ ይወጣል። ሳሩ ይመለጥና ወይም ሳሩ ያልቅና መንገድ ይወጣል። ከዛ ደግሞ ያ ቦታ ድጋሚ normal ሳር እንዲሆን ወይም ጫካ እንዲሆን ምናምን ከተፈለገ ሰው ካልሄደበት እንደዛው ደግሞ ይጠፋና normally ሳር ያለበት ምናምን ይሆናል። ልክ እንደዛ ነው የሰው አይምሮ። የሆነ ነገር በተደጋጋሚ ስናደርግ ይሄ የለመለመ ቦታ ላይ አሁን መመላለስ ማለት ነው። So ይሄ በተደጋጋሚ ሲደረግ አይምሯችን ውስጥ የራሱ የሆነ circuit ወይም ደግሞ የራሱ የሆነ neural circuit ይፈጥራል። ይሄ neural circuit መልካም ከሆነ በጣም የሚጠቅመን ነገር ነው። በኋላ ላይ ስራውን automatically ምንም ሳናስብበት የምንሰራው አይነት ስራ ይሆናል። በመጥፎም መንገድ ደግሞ እንደዚህ አይነት rewire ከተደረገ፣ ለምሳሌ addiction ኖች፣ እንደዚህ አይነት ነገሮች አይምሯችንን rewire ከተደረገ በዛው ልክ ደግሞ ሰውን ሊጎዱ ይችላሉ። ለምሳሌ ጥናቶች እንደሚያሳዩት ሙዚቃ ላይ በጣም ጎበዝ የሆኑ ሰዎች አይምሯቸው ሲመረመር cerebellum ኣቸው ከሌላ ሰው በተለየ thick እንደሆነና significantly ከሌላ ሰው እንደሚለይ ነው የታየው። So ሙዚቃ ላይ ጎበዝ የሆነ፣ either keyboard፣ guitar፣ something ሙዚቃ ላይ ብቻ ጎበዝ የሆኑት cerebellum ኣቸው ከሌላ ሰው በተለየ thick ሆኖ ተገኘ። በሌላ ወይ ደግሞ mathematics ላይ በጣም ጎበዝ የሆኑ ሰዎች፣ maths በጣም የሚችሉ ሰዎች አሉ። የእነሱ brain ደግሞ ሲታይ parietal lobe ላይ gray matter የሚባል አለ። እንደዚህ ማለት የ neuron ኖች connection እና የ neural circuit ኦች ያሉበት matter ነው። እሱ በጣም ከሌላ ሰው የተለየ thick ሆኖ ነው የተገኘው። ሌላው በጣም የሚገርም ነገር taxi driver ኦች ላይ የተሰራ ነው። ለንደን ነው የተሰራው ይሄ ነገር። Taxi driver ኦች ወይም ታክሲ የሚነዱ ሹፌሮች የነሱ አይምሮ ውስጥ ይሄ spatial awareness ወይም ደግሞ ቅድም ያልነው spatial memory ጋር የተያያዘው part ወይም memory ያቸው በጣም ከሌላኛው ሰው ይልቅ thick ሆኖ ነው የተገኘው። So spatial memory because ታክሲ ስለሚነዱ፣ ብዙ ቦታ ስለሚሄዱ direction በጣም ይችላሉ ማወቅ ምናምን ማለት ነው። ስለሰሩ ይሄ ምን ማለት ነው? እያንዳንዱ በተደጋጋሚ የምናደርገው ነገሮች brain ውስጥ even structural የሆነ change ያመጣሉ ማለት ነው። በጣም amazing ነው። Structurally ከሌላ ሰው በተለየ ወይም አሁን ለምሳሌ አንድ ሰው ስፖርት ከሰራ፣ push up በተደጋጋሚ ከሰራ ጡንቻ ያወጣል፣ ግብዳ ይሆናል። እንዘ ላይ እንደዛው ነው። Brain ም የሆነ ነገር ወይም የሆነ activity ወይም የሆነ habit በተደጋጋሚ ከሰራነው ያ habit internalize ይደረግና brain ውስጥ የሆነ part ላይ muscular እንዲሆን ያደርጋል ማለት ነው። So በጣም የሚገርመው ነገር ደግሞ ይሄ taxi driver ኦች ላይ የተሰራው research ታክሲ ሲነዱ ወይም ስራቸውን ሲሰሩ ሹፌሮች ይሄ spatial memory ን control የሚያደርገው part በጣም thick ሆኖ ተገኘ። Then ስራ ካቆሙ በኋላ ወይም ጡረታ ከወጡ በኋላ ከሆነ ዓመት በኋላ ደግሞ ይሄ አይምሯቸው ወይም ይሄ ነገር እንደዛው ሆኖ ቀርቷል ወይስ እንዴት ነው ብሎ check ሲደረግ amazingly ቀንሶ እንደ normal ሰው ሆኖ ተገኘ። ይሄ ነው neuroplasticity የሚያሳየው። Neuroplasticity ማለት ስንጠቀመው የሆነ የ brain area በጣም functional ይሆናል፣ ሳንጠቀመው ቁጭ ካልን ደግሞ shrink ይሆናል ማለት ነው። ልክ እነዚህ taxi driver ኦች ላይ እንደታየው ስራቸውን ሲሰሩ ወይም spatial memory ጋር የተያያዘውን ሹፌር ሆኖ ብዙ ቦታ ሆኖ ሲሰሩ፣ ሲነዱ ምናምን ነገር spatial memory ያቸው ከሌላ ሰው በጣም በተለየ ሁኔታ thick ነበረ። Then ስራ ትቶ ጡረታ ከወጡ ወይም retired ከሆኑ በኋላ ግን ከሆነ ዓመታት በኋላ እንደ normal ሰው shrink ሆነ ማለት ነው። ይሄ የሚያሳየው አይምሮአችንን ምን ያህል መጠቀም እንዳለብንና በጣም መስራት እንዳለብን ነው የሚያሳየው። Because the more ከሰራን ወይም the more አይምሮአችንን ካሰራን the more በዛው ልክ active እንሆናለን። So በዛው ልክ ደግሞ እንጠቀማለን ማለት ነው። Okay፣ በመቀጠል ይሄንን ሀሳብ ወይም ደግሞ እስካሁን ያወራነውን ሀሳብ support እንዲያደርግልን ስለ አልበርት ኢንስታይን ትንሽ እናወራለን። አልበርት ኢንስታይን በ1955 ከሞተ በኋላ ሬሳው or አይምሮው ተሰርቆ ተወስዶ ላቦራቶሪ ውስጥ ከ20 ዓመታት በላይ ነው የተጠናው ይባላል።